ወሰብሳቢ
ክፍል 3። ከምሳ በኋላ እስከ 9 ሰዓት ድረስ አፍአበት ሰው የሚኖርባት መንደር አትመስልም። ድንገተኛ ትዕዛዝ ካልተፈጠረ በቀር እንቅስቃሴ ይገታል። ሐሩሩ አናት ስለሚተረትር ይህ የሰዓት ክልል የእረፍት ጊዜ እንዲሆን ተደንግጓል። የቀን እንቅልፍ ያልለመዱና ጓደኛ ለመጠየቅ ከቦታ ቦታ የሚንቀሳቀሱ አለዚያም እንደ አሸን ከፈሉት መዝናኛ ክበቦች መሃል የተሻሉትን በመምረጥ ለመጫወት በእግርም በመኪናም ውር ውር ከሚሉ ወታደሮች በስተቀር እንቅስቃሴ ይቆጠባል። ከፍ ባለ ገዢ መሬት ላይ ከተመሰረተው የናደው እዝ መምሪያ ግራ ቀኝ እንዲሁም ፊትና ኋላ የብዙ ክፍለ ጦሮች መምሪያዎች ይገኛሉ። የልዩ ልዩ ክፍሎች የታንከኛው፣ የመድፈኛው፣ የሜካናይዝድ ኃይሎች ጦር ሰፈር አፍአበት ዙሪያ ሰንሰለታማ ተራሮች አረሁ ድረስ በስፋት ተንጣሏል። ከፍተኛ ተራራ ላይ ወጥቶ ወይም በሄሊኮፕተር ካልሆነ በቀር አፍአበትን ካሉበት ቆሞ በውስጧ ያጀለችውን ጉዳጉድ አብጠርጥሮ ማየት አይቻልም። የመንደሮች አመሰራረት፣ የመንገዶች ቅያስ፣ የቤቶች የአሰራር ዘዴና ግንባታ ያስደምማል። የስብሰባ አዳራሾች፣ ጽሕፈት ቤቶች፣ መዝናኛ ቤቶች፣ መኖሪያ ቤቶች፣ የምግብ አዳራሾችና የኳስ ሜዳ መዋያዎች ያምራሉ። ከአካባቢው አሸዋ ብሎኬት በመስራትና ለጦርነቱ የሚማገደውን እልፍ አእላፍ የከባድ መሳሪያ ጥይት መያዣ ሳጥኖች በመሰብሰብ በዚህ በረሃ ውስጥ የተገነቡ ማህበራዊ መገልገያዎችን ለሚመለከት የሰው ልጅ ጠላቱ ስንፍናው እንጂ ተፈጥሮ አይደለችም ወደሚል ድምዳሜ ያደርሰዋል። ጦሩ የሕይወት ጎጆውን እዚሁ ቀልሶ ኑሮን ኑሮ ብሎ ይዞታል። የናደው እዝ ሰራዊት አፍአበትን እንደ ትልቅ ከተማ ይቆጥራታል። ከዋናው የጦር መንደር ሌላ የሲቪል ነዋሪዎች ሰፈር፣ በድብቅ የሚሸጡ የአልኮል መጠጥ ቤቶች፣ የኮንትሮባንድ ዕቃ መሸጫ መደብሮች፣ የአዘቦት ገበያና የጋራ መጠቀሚያ ሆስፒታል ስለሚገኝበት ከግንባር ወደዚህ መምጣት ብርቅ ነው። በክፍለ ጦር ደረጃ የሚቆጠር ብዙ ሰራዊት እዚህም አለ። በቋሚነት ከሚኖሩት ሌላ ለሕክምና ለሚመጡ፣ ለፍቃድ የተለቀቁ፣ ለተወርዋሪነት የሚመደቡ ሁሉም በየፈርጁ ስለሚስተናገዱባት ሁሌም እንደሞቀች ናት። አፍአበት ዳማው፣ ቼዙ፣ ቴኒሱ፣ ቦክሱ፣ እግር ኳሱ፣ መረብ ኳሱ፣ ሩጫው፣ ጁዶው፣ ኪነቱ፣ ውይይቱ፣ እጅ ኳሱ፣ ጦርነቱ ሁሉንም ታውቃቸዋለች። ከሰራዊቱ ቀሪ ክፍል መንደሮች መሃል የ19ኛ ተራራ ክፍለ ጦር ጠቅላይ ሰፈርና የማገገሚያ ጣቢያ ከሌሎች ክፍለ ጦሮች ጋር በተደረገ ሶሻሊስታዊ የአካባቢ ውበትና ጽዳት ውድድር አንደኛ ወጣ ተብሎ ከሁለተኛ አብዮታዊ ሰራዊት አስመራና ከአዲስ አበባ እየተጋበዙ ያልጎበኙት ባለስልጣናት አይገኙም። የክፍሉ ጥምር አዛዦች በዚህ እየተሞካሹ በማን አህሎን ይኩራሩ ጀምረዋል። የክፍለ ጦሩ አዛዥ ኮሎኔል ሀብቴ ይባላል። ሰሞኑን ሲበግን የኖረበትን አንድ ጉዳይ የሚበቀልበት አጋጣሚ አግኝቶ ደስታ ፈጥርቆ ሊገድለው ነው። የክፍለ ጦሩ ሙዚቀኛ ሻምበል አዛዥ ከነበረው ከሻምበል ታደለ ታሪኩ ጋር በስራዬ ቤቶች ስብቅና በግለሰቡም ግትር ባህሪ የተነሳ ከረጅም ዓመታት ጀምሮ ዓይንና ናጫ ናቸው። ታደለ ሙዚቀኛውን ይዞ ይኖር ከነበረበት ከአስመራ ለፓርቲ ምስረታ ዝግጅት ተጠርቶ በመጣ በሳምንቱ ሰበብ አስባብ ተቀምሮለት ከስራው ተነስቶ ቦዝኖ ቁጭ ካለ ሰነበተ። ከዚያም ወንጀል የተባሉ ፈጠራዎች ሲበጃጁ ቆይተው ማለዳውን በመኮንኖች ታጅቦ ለክስ ወደ ክፍለ ጦር አዛዥ ቢሮ ቀርቧል። ይህን የማጥቂያ ዝየዳ አስቀድሞ ስለተገነዘበው ልቡ በእልህ ተሞልቶ በየመጣው ይምጣ ውሳኔ ጥርሶቹን እያፏጨ ለመልሱ ተዘጋጅቶ ቆመ።
ማነህ ሻለቃ ታደለ?
አለ ኮረኔል ሀብቴ አንደበቱን አርግቦ በማናናቅ ስልት ከንፈሮቹን ቁልቁል ለጥጦ እግር እግሩን እያየው።
ቀጣዮቹን የክስ መሰረቶች ትሰማና አጫጭር መልስ ትሰጠኛለህ። እሺ ጌታዬ
ሲል መለሰለት። አይኖቹ ደፈራርሰው የአንገቱ ስሮች ቧንቧ እስኪያካክሉ አለቅጥ እየተነፈሱ።
አንደኛ፣ የአዛዥነት ስልጣንህን አላግባብ በመጠቀም በስርህ የሚገኙ ሴት ወታደሮችን ለሕገወጥ ግንኙነት በማስገደድ የሥራ ሞራላቸው እንዲጎዳ በማድረግ ስነ ምግባርና ታማኝነት የጎደለው ተግባር በመፈጸም። ሁለተኛ፣ በከተማው ውስጥ ከወታደራዊ ሕይወት ውጪ ጦሩን ያለ አመራር በመተው ለግል ጉዳይህ ስትሯሯጥ ስራ ተዝረክርኮ ውድቀት በመፍጠርህ። ሶስተኛ፣ የተመደበልህን የፖለቲካ ሰራተኛ ተማሮ እንዲለቅ በመገፋፋት ብቻህን ምንነቷ ያልታወቀ ግለሰብ በተወዛዋዥነት ስም ቀጥረህ ሰራዊቱን ለአደጋ በማጋለጥ። አራተኛ፣ ሙዚቀኛው በመድረክ ከሚያገኘው የሽልማት ገንዘብ ካለምንም ደረሰኝ ለጊዜው መጠኑ ያልታወቀ ብር እንዲባክን በማድረግ። አምስተኛ፣ ያልታወቀ ዓላማ በማንገብ የሰራዊቱን አስተሳሰብ ወደማይፈለግ አቅጣጫ ለመጠምዘዝ በአዛዦችና በመምሪያ መኮንኖች ላይ የስም ማጥፋት ቅስቀሳ በማካሄድ ላይ መሆንህ በማስረጃ ተደግፎ በመቅረቡ ተከሳል። መልስህ ምንድን ነው?
ታደለ ወባ እንደያዘው ሁሉ እያንዘረዘረው፣
ሁሉም እኔን ለማጥፋት የተደረሱ የፈጠራ ክሶች ከመሆናቸው በተጨማሪ የፖለቲካውና የአስተዳደሩም ክስ በአንድ ቻርጅ ሰፍሮ መወንጀሌ በጣም አስገርሞኛል። ያልታወቀ ዓላማ አንግቦ የሚጓዝ የሚለውን ክስ መዳረሻ የማልገነዘብ አይደለሁም። የኔ ወንጀል ምን እንደሆነ ሁላችንም እናውቀዋለን።
ኮረኔል ሀብቴ ከላይ ታች በንቀት ገላምጦት፣
በጋራ የምናውቀው ያንተ ወንጀል ደግሞ ምንድን ነው?
ሲል ጠየቀው።
የኔ ወንጀል አጎብዳጅ፣ ዘራፊ፣ አስመሳይ፣ ፍርደ ገምድልና ጨካኝ ያለመሆኔ ነው። ለሀገሬ ደሜን ያላፈሰስኩ ይመስል በየጊዜው የተለያየ ስም እየወጣልኝ እታሰራለሁ፣ እቀጣለሁ፣ እዘለፋለሁ።
ምንድን ነው ያለኸው አንተ? ጨካኝ፣ ዘራፊና ፍርደ ገምድሉ ማን ነው?
እኔ ማንንም እንዲህ ነው አላልኩም። በበኩሌ እንዲህ ያለ አመል የለብኝም ነው ያልኩት።
ኮረኔል ሀብቴ ከንፈሩ እየተንቀጠቀጠ በዝምታ ሲያስተውለው ቆየና፣
አንተ ዘላን፣ ለመሆኑ እንዲህ አይዞ ያለህ ማን ነው?
አለው።
ህግ ነዋ። ከህግ ስላልወጣሁ የምመካው በህግ ነው።
ነው ህግ ነዋ። ታዲያ ሲመችህ ወደ ካድሬዎቹ፣ ሲጎድልብህ ደግሞ ወዲህ እያሽሎኮሎከ አፍህ እንዳመጣ የሚያዘረጥጥህ።
ኮሎኔል ሀብቴ፣
አለ ታደለ በብስጭት።
በስልጣኖ ያሻዎትን ማድረግ ይችላሉ። ሊሰድቡኝ ግን አይችሉም። አብዮታዊው መንግስት በክብር ማዕረግ ሰጥቶ የሾመኝ መኮንን ነኝ። ያለችኝ አንድ ነፍስ ናት። ይቺ ነፍሴ ለአገሬ ብትሆን ደስ ይል ባለኝ ነበር። ካልሆነም እንዳጠፋፏ ትጥፋ። ከእንግዲህ ሕግ ያለፈ ንግግር እንዳይናገሩኝ
አለው። ሀብቴ በማሾፍ ስልት ሲል ቆየና ወደ ኋላ ተለጥጦ
ምንድን ነው ያልኸው? በክብር የተሾምህ የእኛ መኮንን አንተ ምን ታደርግ? ከደጋ ሀቡር ጀምሮ ያንተን መርዝ እየተወጋን ተሸክመንህ ቁጭ ብለናል። ማነህ?
አለ ወደ ረዳት አስተዳደር መኮንኑ ዞር ብሎ።
ይሄ ክስ በክፍለ ጦሩ
አለና ሊቀጥል ያሰበውን ውጦ ካስቀረው በኋላ
በቃ በቃ አስወጣልኝ። ይህን እባብ ምላሱን የሚያስር መድኃኒት ይሰጠዋል። አስወጣልኝ
አለው። ኮረኔሉ አብዝቶ በመዛቱ ተከታዩ ጣጣ ምን ሊሆን እንደሚችል እያሰላሰለ በእንግድነት ወዳረፈበት ወደ ጓደኛው መኖሪያ ቤት አቀርቅሮ አመራ። ሀብቴ መድኃኒት ብሎ ያመነበትን የቅጣት መላ ጠንስሶ ወደ ክፍለ ጦሩ ፖለቲካ መምሪያ ኃላፊ ቢሮ ሄደና የሆነውን አውግቶት ተመልሶ ወደ ቢሮው ገባ። ለመስከረም ወር 1977ቱ የኢትዮጵያ ሰራተኞች ፓርቲ ምስረታ በዓል ተብሎ የተሰቀሉ ቀይ ሰንደቆች፣ የኢትዮጵያ ባንዲራ፣ ቅስቶችና የቅስቀሳ ፖስተሮች አልተነሱም። በተለይ ወደ ዋናው ፖለቲካ መምሪያ አካባቢ ሁሉም ነገር እንደ አዲስ ሙሽራ ጫጉላ እንዳብረቀረቀና በጌጣጌጥ እንደተጨናነቀ ነው። የፖለቲካ መምሪያው ዋና ኃላፊ ሻለቃ ሺበሺ ይባላል። ረጅምና ሰውነቱ ሙሉ ሲሆን ኮስታራ ቢጤ ነው። ስልጣኑ ዕድሜና ዕውቀቱን ቀድሞት ይዘባነናል። ከስድስተኛ ክፍል ነው የተቀጠረው። ውሳኔው ሁሉ የግል ሕይወት ደህንነቱን ታኮ የሚመነጭ ነው ስለሚባል ሰራዊቱ ይፈራዋል። በተለያዩ አጋጣሚዎች የማይጥሙትን መኮንኖችና ባለሌላ ማዕረጎችን እያጠመደ ማስረሸኑ ስለሚታወቅ በብርቱ ይፈራል። አፋበት ከምሳ በኋላ ቡና ማፍላት በየቦታው እንደ ልማድ በመያዙ ሺበሺም ወደ ሌላ ቦታ ዝር እንዳይሉ እየከለከለ ነገር ግን ከፖለቲካ መምሪያ ቅጥር ግቢ እንዳይወጡ የሚያስገድዳቸውን የሙዚቀኛ ሻምበል የሴት ወታደሮች እያስጠራ ቡናም ምግብም ምንም ያሰራል።
ያንን አህያ ነቀልሁላችሁ፣ ደስ እንዳላችሁ እርግጠኛ ነኝ
አላት። ቡና እየቆላች የምታጫውተውን ሚስታከሉን አልማዝ የምትባለዋን የኪነት አባል አልጋው ላይ ተጋድሞ እያየ አልማዝን እስከ ጋብቻ የሚያስባት ሆና ሳለች በአዛዥነት ተመድቦ የነበረውን መኮንን አንድም ጸረ አብዮት አቋም ይንጸባረቅበታል፣ አንድም እሷን ለፍቅር ያጮልቃታል የሚል ስር የሰደደ ጥርጣሬና ጥላቻ ስላለበት በወሰደው እርምጃ የልቡ አልደርስ ብሎ አሁንም ገና እልሁ አልበረደለትም።
ደስ አላችሁ ትላለ የታባቱንስና ብታይ ጭቅጭቁ በስማም። እኔ እኮ ማንንም አልፈራም። ብትፈልጊ ሂጂና ለዚያ ለካድሬ ባልሽ ንገሪው ይለኝ ነበር። ታውቃለህ፣ ጉራው ጉራ እንዳይመስልህ።
አብዮቱንም ፓርቲውንም በደንብ ይሳደባል በግልጽ። ኧረ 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 እውነትም ደንበኛ ኢህአፓ ነው።
ማንንም አልፈራም ይላል።
አዎና።
ስትናገር ትጮኻለች።
እሱ ወይ የሆነ ባለስልጣን ዘመድ አለው፣ አለዛም አስማት ይዟል። ሲንቀባረር እንዲመሰለ የኪነት ገንዘባችንን ሙልጭ አድርጎ በላው። በዚያ ላይ ደግሞ
አለች ከት ብላ ስቃ እየተሽኮረመመች።
ሁላችንንም ካላደረኳችሁ ብሎ መከራችንን ሲያበላን ኖረ።
ለመሆኑ ከእናንተ ውስጥ የማን ወዳጅ ነው?
ሶስት ሴቶችን
አለች ከንፈሯን አሞጥሙጣ ሶስት የመሃል ጣቶቿን ቀስራ እያሳየችው።
ካለነው 10 ሴቶች መሃል ይታይ እስኪ ጸጋነሽን፣ አስቴርንና ሰናይትን አውጥቷቸዋል
አለችና አእምሮዋን ላፍታ ወደ አስመራ የመኖሪያ ሰፈራቸው በትዝታ ላከችው። ታደለ የሙዚቀኛው አባላት ልምምዳቸውን ሲጨርሱ ወደ ቤቱ ገብቶ ጋደም እንዳለ አስቴር የምትባል ተወዛዋዥ ተከትላው ገብታ
ዛሬ ከሰዓት በኋላ ፍቃድ ስጡኝ
ስትል ጠየቀችው።
መጀመሪያ አለባበስሽን አስተካኪ፣ ውስጥ ልብስሽን መላ አካልሽን እንዳጋለጠው ልብ ብለሻል
ባኮት እሱ ግድ የለም በእናቶት ፍቀዱልኝ
አለችው በዘፈን ቅላጼ። አይኖቿን ሽቅብ ሰቅላ የታችኛው ከንፈሯን በሁለት ጣቶቿ እያሻሸች
አስቴር ውጭልኝ
አላት አዘውትራ እንደምትፈታተነው እያስተዋለ።
እንዴ በእናቶት እያልሆት
ውጪ ያልኩሽ እኮ
ሲላት ደንገጥ ብላ ከመውጣቷ አልማዝ ደግሞ ዳንስ ቢጤ እየከጀላት ገባችና
ሻምበል እኔ ባሻው ሊያኖረኝ አልቻለም። የሆነ ሰበብ እየፈለገ ብቻ ይቀጣኛል። አንድ በሉልኝ
አለችና እንደ ሕፃን ለምቦጯን ጥላ ከፊት ለፊቱ ተስለምልማ ቆመች።
አንቺም ውጪልኝ፣ ከኔ ጋር ግንኙነት የለሽም።
እሺ ታዲያ ለማን እንናገር?
አለችና ሳታስበው ያደረገችው መስላ በብስጭት መልክ ቢጃማዋን በሁለት እጆቿ ወደ ላይ ገልባ ጭኖቿ መሃል ወሽቃ ቀዩ ገላዋ እንደ መስታወት ሲያበራ አሳየችው።